በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ዕድሜ ለሁላችንም ሳይነፍገን ቸርነትና ምሕረቱን ይቅርታውና ደግነቱን አብዝቶልን ይችን ቀን ለማየት ያበቃን የሁላችን አባት የመስቀሉ ጌታ የቃሉ ባለቤት የፍቅር አምላክ ቸሩ መድኃኔዓለም ክብርና ምስጋና ለእርሱ ይሁን። የሁላችንም እመቤት ንግሥተ ሰማይ ወምድር አምላክን የወለደች በቸርነትና በምሕረት እዚህ እንድንደርስ ቃል ኪዳኗ ጸሎቷ ያልተለየንም የአምላክ እናቱ ድንግል ማርያም ስሟ የከበረ የተመሰገነ ይሁን። እንደ እርሱ እንደ አምላካችን ፈቃድ እርሱ የቅዱሳን አምላክ ለዛሬም በተለያየ ጉዳዮች ሊያስተምረን እዚህ አድርሶናልና እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ቤተ ክርስቲያን የምታስተምረውን የተለያዩ ጉዳዮቻችንን ዛሬም በተለይ ከአዲስ ዘመን ጋር በተያያዘ በኢትዮጵያችን አዲስ ዘመንን ስንቀበል ምን ልናስተውላቸው የሚገቡ ጉዳዮች አሉ የሚለውን በተለያዩ ርዕሰ ጉዳዮች እየተመላለስን እናያለንና ለዛሬ እንዲሁ አንዱን ክፍል ይዘን ተመልሰናል። በቀጣዮቹም ደግሞ እንደዚሁ በተለያዩ ጉዳዮች ከዚሁ ከአዲስ ዘመን ሳንርቅ የምንማማራቸው ጉዳዮች ይኖሩናል። በተለይ እነዚህን ነገሮች አተኩረን የምንማማርባቸው ወቅታዊ ጉዳዮችን በጊዜው በራሱ ሁኔታው በሚፈጠርበት ጊዜ ስንማር በእውነት በልባችን ያድራል፣ ይታተማል። እኛም ስለ ቤተክርስቲያናችን ያለንን እግዚአብሔር አምላካችን የሰጠን ይችን የተዋሕዶ እምነታችንን ሁኔታ ወይም ደግሞ በውስጧ ያለውን ትምህርት በልባችን አሳድሮልን ምንም የጎደላት እንደሌለ በተለያየ መልኩ ጊዜን እየለዋወጠ ፈተና ቢበዛባትም የሲኦል ደጆች አይችሏትም የተባለች ይህች ቤተክርስቲያናችን ግን እንዲህ ይህን የመሰለ ሚስጥርን በተለያየ መልኩ እግዚአብሔር በገለጠላቸው መልኩ በሚያመሳጥሩ በሚነግሩን በአባቶቻችን አምልተው አስፍተው በሚያስተምሩን በእነዚህ በቀደሙ አባቶቻችን አሁንም በሕይወት ባሉትም በተለያየ መልኩ የእግዚአብሔርን ቃል በሚነግሩን አባቶቻችን ወንድሞቻችን እየተማርን አምላካችን ይህችን ቤተክርስቲያን እንዲጠብቅልን እየተማጸን እንሰማለን። እናም ለዛሬ በኢትዮጵያችን ዘመን ሲለወጥ ምን ምን ነገሮች ማስተዋል ይገባናል የሚለውን በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ በአባ ጎርጎርዮስ የሸዋ ሊቀ ጳጳስ በነበሩት ታትሞ ከነበረው መጽሐፍ ያገኘነውን ከዚሁ ከአዲስ ዘመን ጋር የተያያዘውን ጉዳይ እናነሳና ተጨማሪም አንድ ሁለት ነገሮች ከዚያው ላይ አክለን ይህንኑ የዛሬው መርሃ ግብራችን እንከታተላለን። አሁንም የሚስጥራት ባለቤት ለሁላችንም በቸርነቱ እርሱ የወደደው ሚስጥር እንዲገልጽልንና በልባችን ጽላትም እንዲያሳድርልን ፈቃዱ ይሁንልን። እንዲህ ብለው ነበረ የሸዋ ሊቀ ጳጳስ የነበሩት ብፁዕ አቡነ ጎርጎርዮስ፣ በረከታቸው ይደርብንና በሁሉም ቤተ ክርስቲያን ወይም ደግሞ በክርስቲያኑ ሕዝብ ብቻ ሳይሆን በመላ በብሔራዊ ደረጃ የሚከበር በዓል ቅዱስ ዮሐንስ የዘመን መለወጫ ነው። በኢትዮጵያችን ሁልጊዜ አዲስ ዓመት የሚጀምረው በመስከረም ነው። የጥንት ሮማውያን አዲስ ዓመት የሚያከብሩ በመጋቢት ወር ነበር። መስከረም ለመጋቢት ሰባተኛ ወር ነው። September ይሉታል። Septem ሰባት ከሚለው ቃል የተወረሰ ነው። ከጢባሪዎስ ቄሳር በኋላ የተነሱ አያሌ የሮም ነገስታት በዚህ ወር ተሰይመውበታል። ይህንኑ ወር የእንድቅትዮን ወር ይሉታል። Indico ከሚለው የላቲን ቃል የወጣ ነው። Indictionis አዋጅ መንገሪያ፣ ትዕዛዝ ማስተላለፊያ፣ ውሳኔ መወሰኛ ማለት ነው። የበጀት ዓመት እንዲሉ ለነገስታት የሚሰጠው ግብር፣ ለሃይማኖት አባቶች የሚቀርበው ገጸ በረከት ተሰብስቦ መፈጸም ያለበት በዚህ ወር ነው። በሀገራቸው የበጋው ወራት ፍጻሜ የክረምቱ ተጋባት በመስከረም ነውና እንደ ሀገራችን ግንቦትና ሰኔ ይህንኑ ወር በየ15 ዓመት የእንድቅትዮን በዓል እያሉ ያከብሩት ነበር። ሕገ መንግስት የሚታደስበት፣ ውል የሚፈርስበት፣ የሚታደስበት በዓል ነው። በብሉይ ኪዳን ግን እስራኤል ነጻ ከወጡበት ከመጋቢት ወር ጀምረው ቆጥረው በሰባተኛው ወር አዲስ ዓመት እንዲያከብሩ ከፈጣሪያቸው ታዘዋል። ኦሪት ዘሌዋውያን ምዕራፍ 23 ቁጥር 24፣ ዘሁልቁ ምዕራፍ 29 ቁጥር 1። አዲሱን ዓመታቸውን በዚህ ወር የሚያከብሩ ከእግዚአብሔር ታዘው ስለሆነ ይህ አውደ ዓመት ለእስራኤላዊ ብቻ ወይም ብሔራዊ ብቻ ሳይሆን ሃይማኖታዊም ስሜት አለው። ስለዚህ በዚህ አውደ ዓመት ብዙ ሃይማኖታዊ ድርጊቶች ይፈጸሙበታል። ሊቀ ካህናቱ ኤፉዱን ለብሶ የሐር መነሳንሱን ይዞ የዓመቱን በዓላትና አጽዋማት ለሕዝቡ የሚያውጀው በዚህ ቀን ነው። በክርስትና ዓለም ደግሞ ቤተ ክርስቲያን ይህንኑ የብሉይ ኪዳን ትእዛዝ ተቀብላ አዲስ ዓመት በመስከረም ወር መጀመሪያ እያከበረች ብዙ ዘመን ኖራለች። በኋላ ግን ከ1073 እስከ 1085 የነበረው የሮማ ፓፓ ጎርጎሪዮስ ሰባተኛ የአዲስ ዓመት መጀመሪያ ከልደት እንዲያያዝ ለማድረግ በጥር ወር ይሁን ብሎ ወሰነ። እዚህ እንግዲህ በውጭው ዓለም ጃንዋሪ እንደሚከበረው ማለት ነው። በዚህም ውሳኔ የካቶሊክ ግዛት የነበረው ምዕራቡ ዓለም በሙሉ ሲስማማ፣ ምስራቁ የክርስቲያን ዓለም ግን መስከረምን አልለቀቀም። በፖለቲካና በንግድ ተጽዕኖ ምክንያት መንግስታት በአቆጣጠር ወደ ምዕራቡ ዓለም ቢሳቡም በምስራቅ ያለች ቤተ ክርስቲያን አዲሱን ዓመት የምታከብረው አሁንም በመስከረም ነው። ለምሳሌ ሩሲያ፣ ግሪክ፣ ሮማንያ፣ ሌሎችም። ይህንም የቤተ ክርስቲያን አዲስ ዓመት ይሉታል። በሀገራችን ግን ከጥንቱ የቤተ ክርስቲያን ስርዓት ነቁጥ ሳይለወጥ የመንግስቱም የቤተ ክርስቲያንም አዲስ ዓመት የሚጀምረው በመስከረም ነው። ይኸውም ለኢትዮጵያ ክብር ነው። ሁሉ በየጊዜው ባህሉን እየለዋወጠ ምንጩን አጥቶት ሲቸገር እሷ ለምስክርነት መገኘቷ ያስመሰግናልና። መስከረም ማለት ድህረ ክረምት እንደማለት ነው። በሀገራችን የክረምቱ የጨለማው ወራት ተፈጽሞ የበጋው የጥቢው ብርሃን የሚፈነጥቅበት ወር ነው። ስለዚህ በሀገራችን አዲሱ ዓመት ሁለት አይነት የአከባበር ጠባይ አለው፣ ብሔራዊና ሃይማኖታዊ። ነገር ግን አንዱ ከሌላው የተራራቀ አይደለም። ብሔራዊ ያልነው ህዝቡ ክርስቲያኑም ሆነ ሌላው በብሔራዊ ስሜቱ የሀገር ልብስ ለብሶ ብሔራዊ ዘፈን እየዘፈነ አርዶ ጠምቆ ሲበላ ሲጠጣ ሲገባበዝ ሲጠያየቅ ይውላል። ሃይማኖታዊ ትውፊቱ ደግሞ ወደ ቤተ ክርስቲያኑ እየሄደ ለዚህ ያደረስከኝ አምላኬ ተመስገን፣ የከርሞ ሰው በለኝ፣ ተርፎ ለሚቀረው ዕድሜ አትንፈገኝ ብሎ ፈጣሪውን ይለምናል። ካህናቱም በቤተ ክርስቲያን ለበዓሉ የሚገባውን ስብሐተ እግዚአብሔር ያደርሳሉ። ኋላም መምህሩ ወይም መሪጌታው ካባ ላንቃ ለብሶ መስቀሉን ይዞ በዓመቱ የሚውሉትን አጽዋማትና በዓላት ያውጃል፣ ባሕረ ሐሳብ ያወጣል። ቀጥሎም ፍሬያተ ምድር ዕጣኑ፣ ጧፉ፣ ዘቢቡ፣ ስንዴው በመሶበ ወርቅ እየቀረበ ይባረካል። በቤተ ክርስቲያናችን ስርዓት እያንዳንዱ ወንጌላዊ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ አንዳንድ የመጠሪያ ዓመት አለው። ይህም በየአራተኛው ዓመት መጨረሻ ለመጀመሪያው ይደርሰዋል። ፓትረን ይሉታል ፈረንጆቹ፣ ጠባቂ ማለት ነው። በእኛም ይኸው ይህንኑ ይመስላል። በዮሐንስ እረስ በማቴዎስ እፈስ እንዲሉ የሕፃናቱ የአከባበር ትውፊት እንደ መስቀል ነው። ከዚህ በኋላ እንግዲህ ይሄ ከጳጉሜ ጠበል ጋር በተያያዘ መቼም ባንመለስበትም ወደ ኋላ እንደው ጠቆም አድርገን እሳቸው የተናገሩትን አሰብ አድርገን ወይም ደግሞ መልእክቱን አስተላልፈን ለማለፍ ያህል ነው። ከዚህ በኋላ ህዝቡ ከጳጉሜ ጀምሮ እስከ መስከረም 1 የወንዝ ውሃ ወዳለበት እየሄደ ጸበል ነው እያለ በሌሊት ይታጠባል። ይህም የቆየ ባህል ነው። አንዳንድ ሰዎች የአምልኮ ባዕድ ጠባይ ያለበት እየመሰላቸው ድርጊቱን ይነቅፋሉ። ነገር ግን የአምልኮ ባዕድ መርዝ እንዳይቀላቀልበት ህዝቡን ማስተማር እንጂ በውሃ መጠመቁ ነውር አይደለም። ቤተ ክርስቲያን የምዕመናንን ሕይወት ዘወትር በትምህርት ካልቃኘችው ማንኛውም መንፈሳዊ ተግባር በአምልኮ ባዕድ መበረዙ አይቀርምና። በመስቀልና በዘመን መለወጫ በዓል ዕለት ልዩ ልዩ ቀለማት ያላቸው ዶሮዎች፣ ፍየሎችና በጎች ለኡቃቢ እየተባሉ ይታረዳሉ። ይህ ድርጊት ኢ ክርስቲያናዊ ስለሆነ ቤተ ክርስቲያን ትቃወመዋለች። እያንዳንዱ ሰው በራሱና በቤተሰቡ ልማድ የሚፈጽመው እንጂ ከቤተ ክርስቲያን ትምህርት የተገኘ አይደለም። ስለ በዓላት በመጠኑ ይህን ያህል ተናግረናል ይላሉ የተከበሩ አባ ጎርጎርዮስ ወይም ብፁዕ አቡነ ጎርጎርዮስ። በሕይወት በነበሩ ጊዜ በእውነት ለቤተ ክርስቲያናችን ከሰጡት፣ ካስተማሩት፣ ከነገሩን መቼም መቼም ዘመን ከማይሽረው ትምህርታቸው አንዱ በሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ ለብዙዎቻችን ዛሬ መነሻ ሆኖ ጠቅሰን የምንናገረው ከዛ እያወጣን የምንማማርበትን ይህን መጽሐፍ ደጉ ሰው ከሰጡን ማለት ነው። በዓለም መድረክ የሚልም እንደዚሁ የተጻፈ መጽሐፍ አለ። እንግዲህ እግዚአብሔር አምላካችን አሁንም የእሳቸውን በረከታቸውን ያሳድርብን፣ የቸርነቱን ስራ ለሁላችንም እንዲሰራልን ፈቃዱ ይሁንልን። እንግዲህ በእሳቸው መልኩ ወይም ደግሞ እሳቸው ካስተማሩት ካየን አይቀር ደግሞ ከዚሁ ከቅዱስ ዮሐንስ ጋር የተያያዘ አንዲት ነገር እንጠቁማችሁ። ርዕሰ አውደ ዓመት ለምን ቅዱስ ዮሐንስ ተባለ? ቅዱስ ማርቆስ ወንጌሉን ሲጽፍ የእግዚአብሔር ልጅ የኢየሱስ ወንጌል መጀመሪያ፣ እነሆ መንገድህን የሚጠርግ መልእክተኛዬን በፊትህ እልካለሁ፣ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በኢሳይያስ እንደተነገረ የነቢዩ ዘካርያስ ልጅ መጥምቀ መለኮት ቅዱስ ዮሐንስ በዘመነ ብሉይ መጨረሻና በዘመነ ሐዲስ መጀመሪያ ላይ ተነስቶ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ስለ ክርስቶስ አዳኝነት እየመሰከረ በምድረ በዳ የንስሐን ጥምቀት እያጠመቀ ለኃጢአት ስርየት እየሰበከ መጣ ብሎ ለዘመነ ወንጌል የመጀመሪያ ምዕራፍ እንዳደረገው ይታያል። ማርቆስ ምዕራፍ 1 ቁጥር 14፣ ኢሳይያስ 40 ቁጥር 3። የመጥምቁ ዮሐንስ ተግባር ለዘመነ ወንጌል በር ወይም መነሻ ሆኖ መገኘቱን በመረዳት የቤተ ክርስቲያን አበው የበዓላትን ድንጋጌ በወሰኑበት ጊዜ የመጥምቁ ዮሐንስ መታሰቢያ በዓል የኢትዮጵያ ርዕሰ አውደ ዓመት በሚሆን መስከረም 1 ቀን እንዲከበር በየዓመቱ የዘመኑ መጀመሪያ በእርሱ ስም እንዲጠራ አደረጉ። እንግዲህ በየዓመቱ ቅዱስ ዮሐንስ ቅዱስ ዮሐንስ መጣ ነው የምንለው። ግን ለምሳሌ ዘንድሮ ዘመነ ዮሐንስ እንላለን 2012ን፣ ዘመነ ማቴዎስ፣ ዘመነ ሉቃስ፣ ዘመነ ማርቆስ እንደምንለው በየዓመቱ የአራቱ ወንጌላውያን ስም እንዳለ ሆኖ ግን መስከረም 1 ሲመጣ ግን ዘመነ ዮሐንስ ነው የምንለው፣ ወይም ደግሞ እንኳን ለቅዱስ ዮሐንስ አደረሳችሁ ነው የምንለውና ያቺ ቅዱስ ዮሐንስ የሚለው በየዓመቱ የምንጠራበት ርዕሰ አውደ ዓመት ለምን ቅዱስ ዮሐንስ ተባለ የሚለውን ከብዙ በጥቂቱ የሚያብራራልን ነው። ሌላው ከዚሁ ጋር የምንጠቁማችሁ ደግሞ እንዲሁ በሌላ ምንጭ አንድ አባት በተለይም ከዚሁ ከዘመን አቆጣጠር ጋራ ምላሽ የሚሰጡ ከዚሁ የመስኩ ምሁር የሆኑት ስለ ዘመን አቆጣጠር መጽሐፍ ያዘጋጁ መጋቤ ሐዲስ ስቡህ አዳምጤ የተባሉ ተጠይቀው የመለሱትን ሁለት ጉዳዮችን ደግሞ ጨምረን እናንሳ። የኢትዮጵያ አዲስ ዓመት ለምን መስከረም ላይ ሆነ? በሁለት ምክንያት ነው። ባለፈውም ከብዙ በጥቂቱ አንስተነው ነበር። አንደኛው ከወቅቱ ጋር የተያያዘ ነው። የመስከረም ወር በኢትዮጵያ አዲስ ነገሮች የሚታዩበት፣ አበቦች የሚገለጡበት፣ አዝመራው የሚያሽትበት፣ ወንዞች የሚጠሩበት፣ ፍጥረት የሚታደስበት፣ ምድር በልምላሜ የምታጌጥበት ወር ነው። በጥቅሉ ይህ የመስከረም ወር ክረምቱ አልፎ አዲሱ የመከር ወቅት የሚገባበት ነው። አዲሱ ዓመት በዚህ ጊዜ መግባቱ ከዚህ የስነ ተፈጥሮ አዲስነት ጋር የተያያዘ ነው። አዲሱን ዓመት ከአዲሱ የእህል አዝመራ ጋር ለመቀበል ማለት ነው። ሌላው አበቅቴና መጥቅ የምንለው በዓላትንና አጽዋማትን ለማውጣት የምንጠቀምበት የዲሜጥሮስ ቀመር በትክክል ለማውጣት የምንችለው ዓመቱ መስከረም ላይ ሲለወጥ ነው። አዲሱ ዓመት ከዚህ ከመስከረም 1 ሲጀምር መጥቁና አበቅቴውን ለማውጣት መነሻው መስከረም ሲሆን ጥሩ ውጤት ስለሚኖረውና አሰራሩም አመቺ ሆኖ ስላገኙት ሊቃውንቱ የዓመት መለወጫን ከመስከረም ላይ እንዲሆን አድርገዋል። ጌታ የተወለደው ታኅሳስ 29 ነው። ጽንሰቱ ደግሞ መጋቢት 29 ነው። ዓመተ ፍዳ ማለትም 5500 ዘመን የሚያልቀውና ዓመተ ምሕረት የሚጀምረው መጋቢት 29 ነው። የኛ አዲስ ዓመት የሚጀምርበት የመስከረም ወር ጌታ የተጸነሰበትም የተወለደበትም አይደለም። እንዲያውም መስከረም 1 የቅዱስ ዮሐንስ መጥምቅ በዓል የሚታሰብበት ነው። በዚህ ቀን የኛ ርዕሰ አውደ ዓመት መሆኑ ከዚያ በኋላ ተከታትለው የሚመጡትን በዓላትና አጽዋማት ለማውጣት ምቹ ስለሆነ ነው። ባጭሩ የሊቃውንት ስምምነት ነው። አውሮፓውያን አዲስ ዓመታቸውን በጥር ወር ይጀምራሉ፣ ችግር የለውም። ሆኖም ከዓመተ ምሕረት ጋር አያይዘው ከሆነ ትክክል የሚሆነው መጋቢት 29 ቢጀምሩት ነበር። ምክንያቱም ዓመተ ምሕረት የሚጀምረው በጽንሰቱ እንጂ በልደቱ ስላልሆነ። አዲስ ዓመትን ከጥር የሚጀምሩ ከሆነ ግን የጌታን መምጣት መሰረት አድርገው ነው ማለት አይቻልም። አንዱ ከመስከረም ጋር እሳቸው የመለሱት መልስ ይሄ ነው። መጋቤ ስቡህ አዳምጤ፣ መጋቤ ሐዲስ ስቡህ አዳምጤ። ሌላው የምንጠቀምበት ካላንደር የኢትዮጵያ ነው ወይስ የኢትዮጵያ ቤተክርስቲያን? ኢትዮጵያ ውስጥ የቀደመው መንፈሳዊው ትምህርት እንጂ ዓለማዊ አይደለም ይላሉ ሊቃውንቱም። መንፈሳውያን እንጂ ዓለማውያን ፈላስፋዎች አልነበሩም። ዘመን የሚቆጥሩት ሁሉ ከቤተ ክርስቲያን የተገኙ የቤተ ክርስቲያን ሊቃውንት ናቸው። ፊደል የቀረጹትም እንዲሁ የቤተ ክርስቲያን ሊቃውንት ናቸው። ከጥንት ጀምሮ ትምህርት ይገኝ የነበረው ከቤተ ክርስቲያን ነው። ስለሆነም ማንኛውም እውቀት ሁሉ ከቤተ ክርስቲያን የተገኘ፣ ከቤተ ክርስቲያንም ተገኝቶ ለሀገር የተረፈ እንጂ ከዓለም የተገኘ አይደለም። በአጠቃላይ ከቤተ ክርስቲያን ተገኝቶ ወደ ዓለም የፈሰሰ እንጂ ከዓለም ተገኝቶ ወደ ቤተ ክርስቲያን የገባ ስላይደለ ንብረትነቱ የቤተ ክርስቲያን ነው ብለው ነበረ። ይህኑ በተመለከተ እንግዲህ ከብዙ በጥቂቱ ምላሽ ከሰጡበት ጉዳይ አንዱን ስናነሳ ዓመተ ምሕረት መቁጠር የተጀመረው ከሌላ ምንጭ ደግሞ ያገኘነውን ዓመተ ምሕረት መቁጠር የተጀመረው ጌታችን ኢየሱስ ክርስቶስ ከተወለደ ወዲህ ነው። ከዚያ በፊት ዓመተ ዓለም ወይም ከክርስቶስ ልደት በፊት በመባል ይታወቃል። ብሉይ ኪዳን ዓመተ ዓለም፣ ዓመተ ኩነኔ፣ ዓመተ ፍዳ እየተባለ ይጠራል። የሰው ልጅ 5500 ዘመን በፍዳ ኖሯልና ጌታችን ኢየሱስ ክርስቶስ ሲወለድ ግን ምሕረት፣ ሰላም፣ ደስታ ሆነ። በዚህ ምክንያት ዓመተ ምሕረት ተባለ። እንግዲህ ይህም ከዚሁ ከአዲስ ዘመን ጋር የምናስተውለው ጉዳይ ነው። ዘመን አልፎ ዘመን ሲተካ፣ ስለ ርዕሰ አውደ ዓመት ደግሞ ለማንሳት ዘመን አልፎ ዘመን ሲተካ የመሸጋገሪያው ዕለት ቅዱስ ዮሐንስ እየተባለ ይጠራል። ርዕሰ አውደ ዓመትም በግዕዝ ሲሆን በአማርኛ የዘመን መለወጫ ቅዱስ ዮሐንስ፣ እንቁጣጣሽ እየተባለ ይጠራል። ይህ በዓል ለዓመት መጀመሪያ እንደመሆኑ መጠን ለአውራህም ጥንታቸው ነውና በዓመቱ ወሮች በመጀመሪያው ቀን ይከበራል።
ከላይ ያለውን ጠንከር ለማድረግ ርዕሰ አውደ ዓመትም መስከረም 1 ቀን ለምን ይከበራል ቢሉ በኢትዮጵያ ዘመን መለወጫ በመስከረም ወር የሆነበትን ምክንያት ሊቃውንቱ ሲያትቱ ብርሃናት ፀሐይ፣ ጨረቃ፣ ከዋክብት የዓመት ዑደታቸውን በጳጉሜን ወር ጨርሰው በመስከረም ወር ስለሚጀምሩ ነው። ያን ጊዜ ሌሊቱም ከቀኑ ጋር ይስተካከላል። ዓመቱንም ጠንቅቀው ቢቆጥሩት 364 ይሆናል። ለዘመን መታወቂያ ይሆን ዘንድ ፀሐይን ጨረቃንና ከዋክብትን ፈጠረ ይላልና መጽሐፈ ሄኖክ ምዕራፍ 21 ቁጥር 49። በሌላ በኩልም በዘመነ ኖህ ዓለምን ንፍር ውሃ አጥለቅልቋት ከቆየ በኋላ ዳግመኛ ከነበረው ውሃ የተገለጠችበት ወር ነው። መጽሐፈ ኩፋሌ ምዕራፍ 7 ቁጥር 1። በመጀመሪያም ወር ምድር ታየች፣ የንፍር ውሃም ከምድር ደረቀ የሚለውን መሰረት አድርገው የአቡሻህር ሊቃውንት የዘመን መለወጫን ታሪካዊ አመጣጥ በዚህ መልኩ ያስቀምጣሉ። ኢትዮጵያ ጥንታውያን በሆኑና በታወቁ የአሕዛብ መንግስታት ዘመን እንኳ ሳይቀር የራሷን ብሔራዊ ድርሻ በሐሳበ ዘመን ለትውልድ ማስተላለፏ ይታወቃል። የኢትዮጵያ የዓመተ ዓለም አቆጣጠር መሰረቱ መጽሐፍ ቅዱስ ሆኖ ከሱባያት ተስማምቶ የልደተ ክርስቶስን ተስፋዊ ቀጠሮ አስገንዝቧል። በአበቅቴና በመጥቅ አጽቅና ፍሬ እየሆኑ የተገኙት ቀዋሚያን የሐሳብ አውታሮች እግባቸው ሲደርሱ የሚታዩት መንስኤያቸውን መነሻቸውን መስከረም 1 ቀን አድርገው ነው። እንግዲህ እንደዚህ እንደዚህ ያሉ የቤተክርስቲያናችን ትምህርቶች አሉ፣ በጣም በርካታ ናቸው። ታዲያ በአንድ ወቅት ከእንቁጣጣሽ ጋር በተያያዘ የአለቃ አያሌው ታምሩ የኢትዮጵያ እምነት በሶስቱ ሕግጋት በተባለው መጽሐፋቸው እንዲህ ብለው ነበረ። ርዕሰ አውደ ዓመት እንቁጣጣሽ የተባለበት ምክንያት እንቁ ዕፃ ወጣሽ ብሎ የአበባውን መፈንዳት ወይም እንቁ ዕጣ ወጣሽ ብሎ መልካሚቱ ምድር ኢትዮጵያ በዕጣ ለካም መድረሷን የሚያመለክት ነው ብለው ተናግረው አስተምረው ነበረ። እንግዲህ እጅግ በርካታ ጉዳዮች ከዚህ ጋር ልናይ እንችላለን። በተለይም በተለያየ መልኩ የሀገራችን የኢትዮጵያ ካላንደርና የውጭው ካላንደር ለምን ልዩነት አመጣ የሚልና ሌሎችም ጉዳዮች በስፋት ትምህርት የሚሰጥባቸው ናቸው። እኛ እንደው ከብዙ በጥቂቱ ይሄንን ለማየት ባጭሩ ለመሞከር ያህል ነው እንጂ በጣም በጣም በስፋት የሚነገር ነው። የኢትዮጵያ ዘመን አቆጣጠርን በተመለከተ አንዲት ነገር እንጨምርላችሁ ለዛሬ። እግዚአብሔር ለሰዎች ዘመንን ቀንን በቁጥር ሰጣቸው ይላል መጽሐፈ ሲራክ ምዕራፍ 17 ቁጥር 2። የኢትዮጵያ ዘመን አቆጣጠር መታወቂያዎቹ ምንድን ናቸው ቢባል ተከታዮቹ 5 ነጥቦች አሉ። አንደኛ አንድ ዓመት 365 ቀናት ከ6 ሰዓት ነው። ሁለተኛ እኩል 30 ቀናት ያላቸው 12 ወሮችና 5 ወይንም 6 ቀናት ያላት 13ኛ ወር ጳጉሜ መኖሩ። ሶስተኛ የዘመን መለወጫው በመስከረም ወር መሆኑ። አራተኛ የዕለት መግቢያው የቀኑ 12 ሰዓት ከሞላ በኋላ እንደሆነ። አምስተኛ የዕለታቱና የወራቱ ስሞች መጽሐፍ ቅዱሳዊ ናቸው። የኢትዮጵያ የዘመን አቆጣጠር የራሷ ብቻ ስለመሆኑ ደግሞ ተከታዩ ነጥቦች ያብራሩልናል። አንደኛ የዘመን አቆጣጠር ምንጮቿ መጽሐፈ ሄኖክ የመጀመሪያው። ይህ የሚያሳየው ሚጠተ ብርሃናትን ወይም የብርሃናትን መመላለስ ወይም የብርሃንና የጨለማን መፈራረቅ ነው። ትልቁ የዑደት መነሻ ይህ በመሆኑ ስለ ብርሃናት መመላለስና ስለ ምህዋራቸው ወይም መመላለሻቸው ከዚህ የተነሳ አውራህ ወቅቶችና ዓመታትም ያላቸውን ዝርዝር ፍልስፍና የያዘው መጽሐፍ መጽሐፈ ሄኖክ ነው። ሌላው የዘመን ከዚሁ የኢትዮጵያ ዘመን አቆጣጠር የራሷ ብቻ ስለመሆኑ አንደኛው የጊዜ ወይም የዘመን አቆጣጠር ፍልስፍናዋ ነው። ዘመን ፍጡር ነው። ዓለም ሲፈጠር አብሮ ተፈጥሯል። የዓለሙ መለኪያ ነው። ስለዚህ ዓለም ሲያልፍ ያልፋል የሚለው ነው። ከዘመን አቆጣጠር ምንጮቿ መጽሐፈ ሄኖክን አየን። ሁለተኛው ደግሞ መጽሐፈ ኩፋሌ ነው። መጽሐፈ ኩፋሌ ደግሞ የዘመን አቆጣጠሩን አተገባበር በዝርዝር የያዘ መጽሐፍ ነው። ከፍጥረተ አዳም እስከ ልደተ ክርስቶስ ያለው 5500 ዘመን በቁጥሮች በሌሎች ቁጥሮች ተዘርዝሮ ሲታይ አንደኛ ዘመነ አበው ማለትም ከአዳም እስከ ጥፋት ውሃ፣ ከጥፋት ውሃ እስከ ሙሴ 1691 ዓመት፣ በዘመነ መሳፍንት ደግሞ ከኢያሱ እስከ ሳኦል 589 ዓመት፣ በዘመነ ነገስት 543 ዓመት፣ አራተኛ በዘመነ ካህናት ከዘሩባቤል እስከ ክርስቶስ 526 ዓመት፣ በድምሩ 5500 ዘመን ይሆናል። ሶስተኛ የዘመን አቆጣጠሯ በራሷ ሊቃውንት መጎልበቱ ነው። ይህን የኢትዮጵያ ዘመን አቆጣጠር የራሷ ብቻ ለመሆኑ ልዩ የሚያደርገው አንደኛ ሐሳበ ቢዘን፣ ሁለተኛ ሐሳበ ጉንዳጉንዲ ሐመሮሃ ወይም ሶስተኛ አጼ ዘርዓ ያዕቆብ በመጽሐፈ ምዕላድ የኢትዮጵያ ዘመን አቆጣጠር ከምዕራባውያን ጋር ይሄንን በመጽሐፈ ምዕላድ መናገራቸው ነው። ሌላው የኢትዮጵያ እንግዲህ ቅድም እንዳልነው የኢትዮጵያ ዘመን አቆጣጠር ከምዕራባውያን ጋር ያለው ልዩነት ያው የዓመታት ልዩነት 7፣ 8፣ ዓመት ልዩነት አለው። እንግዲህ የታሪክን ክስተት የሮማን ከተማ ምስረታ መሰረት በማድረጋቸው ነው የነሱ። የሮማ መነኩሴ ዲዮናሲዮስ ክርስቶስ ተወለደ ተብሎ ከታመነበትና ሲቆጠርበት ከነበረው ዓመት ወደ ኋላ 7 ዓመት ቀድሞ እንደተወለደ በመገመት ማሻሻያ አድርጓልና ይህንንም አውሮፓውያን ተቀብለውት በዚያው እንዳስኬዱት የሚሰጥ የቤተክርስቲያናችን ትምህርት አለ። የቀናት ልዩነቱም እንደዚሁ ከ7 እስከ 11 ቀን ልዩነት አለው። የጁሊየስ ቄሳር ዘመን አቆጣጠር በ365 ቀናት ከ6 ሰዓት የተወሰነ ነበር፣ እኛ የምንጠቀምበት ማለት ነው። Julian calendar የምንለው ነው። የፈረንጆቹ ጎርጎሪዮስ ወይም Gregorian calendar ነው የሚባለው። ነገር ግን በዓመተ ምሕረት የሮማው ቤተ ክርስቲያን መሪ ጎርጎሪዮስ 13ኛ ትክክል አይደለም በማለት ሌላ የዘመን አቆጣጠር ለመስራት ወሰነ። በዚህም መሰረት አመቱ 365 ቀናት ከ5 ሰዓት ከ8 ደቂቃዎች ከ46 ሴኮንዶች ነው በማለት ያገኘውን 14 ደቂቃ ከ14 ሴኮንድ 325 እስከ 1582 ድረስ ቆጥሮ የ10 ቀናት ልዩነት እንዳመጣና በዚያው ልዩነቱ ከ7 እስከ 11 ቀን ያለው ልዩነት እንደመጣ ነው። ይሄ እንግዲህ እንደው ጫፉን ለማስያዝ ነው እንጂ በጣም በጣም በብዙ መልኩ ተብራርቶ የሚነገር ነው። ሊቃውንት ይህን ሲናገሩ ያምርባቸዋል። እነሱ የጻፉትን የደጎሱትን በግልጽ የተቀመጠውን ነገር ደግሞ ወደፊት ረጋ ባለ ሁኔታ ወደ እናንተ መልሰን የምናመጣው ይሆናል። አምላካችን እንግዲህ የሰማነውን በልባችን ያሳድር። እጅግ በጣም በርካታ ቁም ነገሮችን ማንሳት ይቻላል። በተለይ ደግሞ ከመስከረም 1 ጋር የሚከበሩ የቅዱስ ራጉኤል በዓልም አለ። ሌሎቹም እንደዚሁ አሉ። እነሱን ደግሞ በቀጣዩ የምንመለከተው ይሆናል። የምህረት አምላክ፣ የቸርነት፣ የረድኤት፣ የበረከት፣ የሰላም፣ የጸጥታ አምላክ አሁንም ሁላችንም እድሜ ለንስሐ ዘመን ለፍስሐ ሰጥቶ እዚህ አድርሶናል። ቀሪው ዘመናችንም የተባረከ የተቀደሰ እንዲሆንልን፣ ለቤተ ክርስቲያናችንም ደጉን ጊዜ እንዲያቀርብልን፣ መልካሙን ጊዜ እንዲያሳየን፣ ስለ ቤተ ክርስቲያናችን ብለን ፊታችን የምናስመታበትን ነገር ሁሉ በእውነት አምላካችን ተመልክቶ ፈታኞቿ እንዲያስታግስልን፣ በተለያየ መልኩ ቤተ ክርስቲያንን ደግሞ የሚነኩ የአይናቸውን ብሌን እንደነኩ እንዲቆጥሩና በዛ መልኩ እሾህን ወይም ደግሞ ስለትን ወደ ራሳቸው እንዳዞሩ እያሰቡ አምላካችን አስታግሷቸው ወደ ልባቸው እንዲመልስልን የእሱ የመድኃኔዓለም ፈቃዱ ይሁንልን። እኛም በቸርነቱና በምሕረቱ በምናደርገው መንፈሳዊ አገልግሎታችን ሁሉ ይቅርታውን አብዝቶልን ደጉን ጊዜ መልካሙን ጊዜ እሱ የሚወዳትን መልካሟን ሕይወት እየሰጠ መልካሙን ቀን እንዲያቀርብልን ፈቃዱ ይሁንልን። የቤተክርስቲያን አምላክ ሁላችን የሚጠብቀን፣ የቅዱሳን አምላክ እድሜውን አበድሮ አዲሱን ዘመን ለማየት እንዲያበቃን፣ የቸርነቱ ስራ ለሁላችንም እንዲሰራልን የፍቅር አምላክ ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ይህንን በዩቱብና በፌስቡክ የምትከታተሉትን ማህደረ ተዋህዶ እንዲሁም በቴሌግራምና በዋትሳፕም እንደዚሁ ማህደረ ተዋህዶ በሚል መከታተልና ማየት የምትችሉ መሆኑን ከወዲሁ ለመጠቆም እንወዳለን። ይቆየን፣ የቀጠሮ ሰዎች ይበለን።